ተጠንቀቁ። አዎ ደግሞ አለው፣ ተጠንቀቁ። እንግዲህ እንደሚታወቀው ማህበራዊ ሚዲያን ለበጎ ዓላማ ከመጠቀም ይልቅ እጅግ በጣም በማጭበርበርና ሰዎችን ለመሸወድ የሚጠቀሙበት ሰዎችም በጣም በዝተዋል። አዎ ከዚህ ነገር እራሳችሁን ጠብቁ። ምንድነው ይሄም? ወደ ውጭ ሀገር እንልካለን፣ ወደ ውጭ ሀገር በህጋዊ መንገድ እንልካቸዋለን፣ ወደ አውሮፓ ሀገሮች፣ ወደ ተለያዩ አረብ ሀገሮች፣ ወደ Europe፣ ካናዳ፣ ወደ እነዚህ ሀገሮች በህጋዊ መንገድ እንልካለን ብለው ከሚሊየን ብሮች አንስተው እስከ 100,000 ብሮች፣ እስከ ብዙ ሺህ ብሮች ድረስ የሚቀበሉ ሰዎች በማጭበርበር በዝተዋል። እና እባካችሁ እራሳችሁንም ሆነ ቤተሰቦቻችሁን ከዚህ ነገር ጠብቁ። ሰላም፣ ፈቲ ቲዩብ ነኝ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ አንዳንድ ነገሮችን እስኪ ካጋጠሙኝ ነገር አንጻር ትንሽ ልነግራችሁ ነው የመጣሁት ማለት ነው። ያ ምንድነው እንግዲህ እንደምታውቁት ማህበራዊ ሚዲያ ለበጎ ዓላማ ከሚጠቀሙ ሰዎች ይልቅ አሁን ላይ በጣም አስከፊ ለሚባል ነገሮች የሚጠቀሙበት ሰዎች በዝተዋል። ለማጭበርበር፣ ሰዎችን ለመመዝበር እና ለማታለል የሚጠቀሙበት ሰዎች አሁን ላይ በጣም በዝተዋል ማለት ነው። ሰዎችን ወደ ውጭ ሀገር እንወስዳቸዋለን፣ ወደ ካናዳ፣ ወደ አሜሪካ፣ ወደ Europe፣ ወደ ተለያዩ አረብ ሀገራት ብቻ እንወስዳቸዋለን እያሉ ብዙ ሺህ ብር እና ብዙ ሚሊዮን ብር ድረስ እያታለሉ የሚገኙ ሰዎች በሀገራችን ላይ በጣም በዝተዋል። እና ስለዚህ ነገር እባካችሁ ተጠንቀቁ። የምታውቋቸውን ሰዎች ምከሩ። እንግዲህ ዛሬ የመጣሁበት ዋና ነገር ምንድነው? በዚህ ጉዳይ ላይ አንድ እንደዚህ አይነት ነገር ያጋጠመው ሰው የነገረኝን ታሪክ ወይም ደግሞ የነገረኝን ነገር ነው የምነግራችሁ ማለት ነው። ያ ምንድነው? ልጁ ወደ ክፍለ ሀገር አካባቢ ያለ ልጅ ነው እና ያ ልጅ የተለያዩ ስራዎችን እየሰራ ነው የሚኖረው። Economically ም ትንሽ እንትን ነው፣ ያው የተለያዩ ስራዎችን ብቻ ለመኖር እየሰራ እንደ ማንኛውም ሰው ይኖራል ማለት ነው። እና የሆነ ቀን ላይ ጓደኛው አንድ የሆነ agent አለ እና ህጋዊ agent ነው እና እዚህ ቦታ ላይ ብትሞክር እኮ ምናልባት ወደ ካናዳ ይወስደዋል ብሎ ይነግረዋል ማለት ነው። ለሱ በማሰብ ነው የመሰለው እሱ መጀመሪያ ላይ ማለት ነው። እና ያ ልጅ በነገረው መሰረት እነዛ agent ኦች ጋር contact ያደርጋል ወይም ደግሞ ይገናኛል ማለት ነው። እና እንደዛ በቴሌግራም ምናምን ከ agent ኦቹ ጋር ማውራት ይጀምራል። ከዛ በኋላ ያው ህጋዊ ናቸው የተባሉት agent ኦች ጋር ሲያወራ ስምህን ላክ፣ እንደዚህ ምንድን ነው ስሙ፣ የልደት ካርድህን፣ መታወቂያህን፣ እነዚህ ዋና ዋና የሚያስፈልጉትን ነገሮች ላክ ይሉታል። ያንን ነገር ይልካል። እንደዛ እንደዛ እያሉ ማውራት ይቀጥላሉ ማለት ነው ለረጅም ጊዜ። ከዛ በኋላ እንደዛ እያወሩ እያለ በመሀል የተለያዩ አሻራዎች ምናምን ብቻ በቴሌግራም የሚሰጥ ነገር አለ እና ያንን ነገር ሁሉ ጨርሶ ከዛ በኋላ ምን ይሉታል? መጀመሪያ ላይ በነፃ ነበር የተባለው ሁሉ ነገር መንግስት ነው፣ በመንግስት የተሸፈነ ነገር ነው። ካናዳ ውስጥ የሆነ ድርጅት አለ፣ እሱ ነው የሚወስድ ተብሎ ነው የተነገረው ማለት ነው። እና ያነዛን ያልኳችሁን ነገሮች ከጨረሰ በኋላ 81,000 ብር ላክ ይሉታል ወዲያውኑ ማለት ነው። እና ልጁ ደግሞ ያ ገንዘብ አልነበረውም። ምንድነው ያደረጉት? ወዲያውኑ ጊዜ ሳያጠፋ ከሰው ተበድሮ እንዲልክ ነው ያደረጉት። ለምን አስቸኳይ ነው ብለው አሳምነውታል ማለት ነው። እና ለማንም አልተናገረም ይሄ ልጅ፣ የተበደረውን ብር ቀጥታ ለነሱ ይልካል ማለት ነው። ከዛ ከላከላቸው በኋላ ቀጠሮ ይቀጠራል። ቀጠሮ ዛሬ ጠዋት ላይ ነበር ካናዳ ኤምባሲ ምናምን ተብሎ እዛ ቪዛው ላይ እንደዛ ተብሎ እና ለዛሬ ጠዋት ነበረ ብቻ የነበረው ቀጠሮ ማለት ነው። እና ዛሬ ጠዋት ላይ ወደ ካናዳ ኤምባሲ ሄደ። ሄዶ ሲያረጋግጥ ምንድነው ያ ቪዛ already forged ቪዛ ነው ተብሎ ተመልሷል ማለት ነው። እና እባካችሁ ከእንደዚህ አይነት ነገር ራሳችንን እንጠብቅ፣ የምናውቃቸውን ሰዎች እንምከር፣ ወደ እንደዚህ አይነት ነገር ውስጥ እንዳይገቡ። ይሄ በቃ በጣም ከባድ የሆነ ነገር ነው። ለዛውም ተበድሮ ይሄን ያህል ብር 81,000 ብር መላክ ማለት ከኛ ሀገር የኑሮ ሁኔታ አንጻር በጣም ከባድ ነው። ካለንበት ነገርም አንጻር 81,000 ብር ማለት ከባድ ነገር ነው። በእውነት የሆነ ትንሽዬ ሱቅ ምናምን ሊከፍት የሚችል ነገር ነው። የተለያዩ ነገሮችን በሀገራችን ላይ ሰርተን ልንለወጥበት የምንችለውን ነገር የሚከፍትልን ነገር ነው እና ይሄ ልጅ በቀላሉ ይሄን ያህል ገንዘብ አስረክቦ መጥቷል ማለት ነው። ምንድነው ማለት የምፈልገው እዚህ ነገር ላይ እባካችሁ ጥንቃቄ አድርጉ። እንደዚህ አይነት ነገሮች ከመፈጠራቸው በስተፊት የተለያዩ ሰዎችን ቢያንስ እንኳን ለመናገር ብንሞክር፣ ቢያንስ አንዱ ሰው አሁን ይሄ ልጅ ቀድሞ ቢናገር ኖሮ ከመላኩ በፊት የሆነ ሰው አገናዝቦ አስተንትኖ እነማን ናቸው ምናምን የሚለውን ነገር ሊያቅ እና ከመላኩ በፊት ሊያስቆመው ይችል ነበረ።
እሱ ግን ምንድነው ያንን ጓደኛውን አምኖ ነው በዋነኝነት እንደዚህ ሊሆን የቻለው። እና ደግሞ በሰው ላይ እንደዚህ አይነት መጥፎ ወይም ደግሞ ያልተገባ ነገር የምታደርጉ ሰዎች እባካችሁ አላህን ፍሩ። ፈጣሪያችሁን የፈጠራችሁን ፈጣሪ ብትፈሩ ጥሩ ነው። የሰው ገንዘብ እሳት ነው፣ ምንም ሊጠቅመን አይችልም ማለት ነው። በእንደዚህ አይነት ነገር ላይ የሚበለጸግ ነገር የሚበለጽግም ሰው ምንም ይሄ ሊያበለጽግ የሚችል ነገር አይደለም። ይሄ የሰው ሀቅ ነው። የሰው ሀቅ ደግሞ በማንም እጅ ገባ ያው እንደምታውቁት እሳት ነው። ምንም የሚሰራው ነገር የለም። እና እንግዲህ ከዚህም በተጨማሪ መጨመር የምፈልገው ነገር በቴሌግራም እና በፌስቡክ ላይ የመጡ የተለያዩ ሰዎች እንደዚህ አይነት ማጭበርበሪያ ሀሳቦችን የሚያቀርቡ ሰዎች አሉ። ሰዎችን ለማጭበርበር ወይም ደግሞ ለማታለል የሚሞክሩ ሰዎች አሉ ማለት ነው። እኔም በቅርቡ የገጠመኝ አንድ ነገር ነበረ እና ቴሌግራም ላይ ነው ትልክልኛለች፣ ቴሌግራም ላይ ማለት ነው። ምን ብላ ነው የላከችልኝ? ዩቲዩብ subscribe አድርጊና ከዛ በኋላ ብር የሚላክልሽ ነገር አለ አለችኝ። እኔም ዝም ብዬ ዩቲዩብ subscribe አደረኩ። እውነት አልመሰለኝም ነበረ። ከዛ የአቢሲኒያ ባንክ account አምጪ አለችኝ። ሰጠዋት የአቢሲኒያ ባንክ account። ወዲያውኑ በ account ኤ 800 ብር አስገባችልኝ ማለት ነው። እኔ ምንድነው ያሰብኩት በቃ እንደዚህ ከተሰራማ ብዙ ነገር ላገኝ እችላለሁ በሚል አመንኳት ማለት ነው። ሙሉ ለሙሉ እዚህ ጋር ነው የተሸወድኩት። ማመን አልነበረብኝም። ምክንያቱም ያችን 800 ብር ያስገባችልኝ ለእኔ ማጭበርበሪያ ነበረ። ይሄ system ኣቸው ነው ማለት ነው። ከዛ በኋላ ቀስ እያለች ሌላ ጨዋታ ወይም game ጀመረች ማለት ነው። ምንድነው የተወሰነ ብር ላኪና ከዛ በኋላ የዚህን ያህል እጥፍ ተደርጎ ይመለስልሻል የሚል ነገር አለችኝ። እኔም በሀሳቧ ተስማማሁኝና እኔም ልክ እንደዛ ልጅ ምንም ሰውን ሳላማክር እዚህ ጋር ነበር ጥፋቴ፣ ጥርግ አድርጌ ላኩኝ ማለት ነው። እና የተወሰነ ብር ተበላሁኝ ማለት ነው። እና እንደዚህ ከመሆን ፈጣሪ ይሰውራችሁ፣ እንደዚህ ከመሆን ፈጣሪ ያውጣችሁ። እና መጀመሪያ ላይ ሰውን ማማከር እንልመድ ሁላችንም። ሰውን ብናማክር አንሸወድም። አብዛኛው ነገር አንዱ የማያውቀውን ነገር አንዱ ሊያውቅ ይችላል። የሆነ ተደባብቀን የምናደርገው ነገር እንደዚህ አይነት ጉድጓድ ውስጥ ነው ሊጥለን የሚችለው። እና እባካችሁ የምታውቋቸውን ሰዎች ስለ እንደዚህ አይነት ነገር ግንዛቤ እናስጨብጥ። ሁላችንም በተለያዩ የማህበራዊ ሚዲያዎች ሊሆን ይችላል ይህ ነገር ውሸት እንደሆነ ማስተማር አለብን ማለት ነው። እና ደግሞ ሌላው ነገር ምንድነው፣ አንድ ይህም በቅርቡ የሰማሁት ነው። እሷም ወደ አሜሪካ ወይም ወደ USA ለመሄድ ፈልጋ ወደ 1.2 ሚሊዮን ብር የተበላችንም ሴት ታሪክ በባለፈው ሰምተናል ማለት ነው። እንግዲህ ይሄን ያህል ብር ሲከስር በጣም በእውነቱ የሚያሳዝን ነገር ነው። እና ቢያንስ ያለንን ነገር በአግባቡ መጠቀም ብንችል፣ ይሄ በእርግጥ ያለንን ነገር በአግባቡ ከመጠቀም ጋር ካለመጠቀም ጋር የሚያያዝ ነገር አይደለም። ያው ፍላጎት ነው። የሰው ልጅ እንግዲህ ሰርቶ አግኝቶ ወደሚለወጥበት ቦታ መሄድ ይፈልጋል ማለት ነው። ያ ነገር ደግሞ ሲሆን መታለሎችንም የሚመጡብንን ነገሮችንም በደንብ አስበን ብናከናውን፣ ነገሮችን ብናገናዝብ ማለት ነው። አብዛኛው ጊዜ አሁን ቴሌግራም ላይ የሚሸውዱ ሰዎችን ካያችኋቸው አንድ ፎቶ ነው የሚኖራቸው profile ኣቸው ላይ። ያቺ አንድ ፎቶ በቃ ሌላ ማንነታቸው ምናምን አይደለም። ያ fake የሆነ ፎቶ ያደርጋሉ። አንድ ስልክ ቁጥር ይኖራቸዋል። አሁን normal ሰው ቢሆን አሁን ብዙ ፎቶዎች ይኖሩታል ብዬ አስባለሁኝ። እኔ እንደኔ normal ሰው ከሆነ አሁን ከበፊት ጀምሮ የቀያየራቸው ብዙ profile ፎቶዎች ይኖሩታል። ያ ግን አንድ ፎቶ እንደ fake የሚጠቀሙበት ምንድነው የውሸት በቃ ያንን ነገር አድርገው ለዛ አላማ ብቻ የተዘጋጁ ሰዎች በቀላሉ በዚህ አይነት መንገድም ልናያቸው ወይም ደግሞ ልናረጋግጥ እንችላለን ማለት ነው። እንግዲህ ሀሳቤን ስለሰማችሁኝ ስላዳመጣችሁኝ በጣም አመሰግናለሁ። Subscribe፣ like፣ comment፣ share በማድረግ አበረታቱኝ። በቀጣይ ትምህርታዊ በሆኑ ቪዲዮዎች በተለያዩ ቪዲዮዎች እንገናኛለን ማለት ነው። መልካም ቀን፣ መልካም ጊዜ ይሁንላችሁ። አመሰግናለሁ።